Yes፣ ሀብታሙ ወንድ ጀግና ጠንካራ ማለት እንደ ሀብታሙ ነው። በእውነት በጣም ነው የልብን የነገራት ማለት ነው። የእውነት በጣም ነው ደስ ያለኝ። ቆራጭ ወንድ ማለት ልክ እንደ ሀብታሙ ነው። በእውነት በፊት ድሮ ማለት ነው ሴቶች ቆራጭ ናቸው ይባላል። አሁን ግን ወንዶች ቆራጭ የሆኑ ነው። የምሬን ነው የምላቸው። በጣም ነው የልብን እንትን ያደረገው። ስለዚህ በጣም ደስ ብሎኛል። የሀብታሙ ንግግር በጣም ነው ያረካኝ ማለት ነው። ሰላም ደህና ስጥልኝ። ውድና እየተከበራችሁ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁ። ስለ ሀብታሙና ስለ ሮሃማ ያልተቋጨ ነገር ስላለ በዛው ቁጭት አድርገን ቦታ ቦታ ዘኑ መዝገቡንም እየዘጋን መሄድ ነው እንጂ ያለብን እንደዚሁ በመሀል ያቋርጥ መሄድ የለብን በሚል ዛሬ እነሱን ይዤ ከች ከቸች ብያቸዋለሁ ማለት ነው። በቅድሚያ አዳዲስ የሆናችሁ subscribe አድርጉ። ደወል ምልክቱን ስትነኩ ወደ እናንተ የምንሰራ ቪዲዮ ወደ እናንተ የሚደርስ ይሆናል። ነባሮች ደግሞ share፣ like እንዲሁም comment አስተያየት ለመጻፍ እንግዲህ አበረታቱ ማለት ነው። ዛሬ እንግዲህ እንደምታዩት ስለ ሀብታሙ ነው ይዤላችሁ የመጣሁት። ሀብታሙ ግን በነገራችን ላይ በጣም ቆራጭ፣ ጀግና፣ ጠንካራ ወንድ ማለት እንደሱ ነው። ድሮ ሴቶች ቆራጮች ናቸው ሲባል ሰማ ነበረ። አሁን ግን ወንዶቹ ቆራጭ ሆነዋል ማለት ነው። ስለዚህ በጣም ነው ደስ ያለኝ። የምሬን ነው የምላችሁ ከልቤ ማለት ያስመሰልኩ አይደለም፣ የልቤ ነው የምነግራችሁ በእውነት። ትላንት ላይ ሰይፉ ኢቢኤስ ላይ እንግዲህ ቀርበዋሉ። ሁለቱም እንግዲህ ፊት ለፊት ነው እንግዲህ ግጭ ያሉት ተገናኙ ማለት ነው። ሮሃማና ሀብታሙ እኔ እንጃ በጣም ማለት ነው። እዚህ ቁጭ ብሎ እርስ በራሳቸው ማውራታቸው አይከፋም፣ በጣም ደስ ይላል ማለት ነው። ስለዚህ ሀብታሙ ቆራጭ ገብቷቸዋል። የወንድ ቆራጭ ደግሞ ደስ አይልም በእውነት። እና ትላንትና የተናገረ ነገር በጣም ነው ደስ ያለኝ። እንዴት መሰላችሁ? ከእንግዲህ ያኔ እቺ ሴት ከኔ ጋር ለመሆን ምን ዋስትና አለ ብለዋል። ኩላሊቱን ሰጥቶ ኩላሊቴን ሰጥቻት ካዳንኳት በኋላ እኔን ትታ ወደ ሌላ ለራሷ ሕይወት የመረጠችው ሴት ከእንግዲህ ከኔ ጋር ለመኖር ምን አይነት ዝግጁ ነች ብሎ ነው ሲጠይቅ ሲናገር የነበረው። ስለዚህ እኔና እሷ ከእንግዲህ አንድ ግድግዳ ስር መኖር ሙስታሂል፣ እኔ አልቀበላትም። ይቅርታ የእግዚአብሔር ስለሆነ ይቅር ብያላታለሁ። ግን እኔና እሷ በፍጹም ሞቼ እገኛለሁ አንቀጥልኝ የሚል መልስ ነው ሰጠ። በትክክል ዋስትና የለም። ነገ ወይም ልጅ ወልዳ ልጅህን አንተ ላይ ጥላ ለመሄድ ምንም አትጠራጠር። የእውነቴን ነው የምላችሁ፣ የእውነቴን ነው። ትታ ልትሄድ ትችላለች። እንዳልከው ምንም ዋስትና የለም አይደል? እና በጣም ከባድ ነው እዚህ ላይ እንደዛ አይነት ነገር ማለት ነው። እና ጅብ ካለፈ በኋላ ውሻ ይጮዋል ይባላልና ሩሃማ ከሆነ በኋላ አሁን ይቅርታ ተንበርክከሽ ብትጠይቂ ብታለቅሺ ሰማይ ቢወርድ ምን እኔ እንጃ ምንም ነገር የሚመጣልሽ ነገር የለም። ለምን ካላችሁ አንድ ነገር ሳይሆን በፊት ነው ቅድሚያ መጠንቀቅ አለባቸው። ሩሃማ ቅድሚያ የሀብታሙን ልብ ሳይሰበር በፊት ትተሽ ከቤት ከምትወጪ ከመውጣት ረጋ ብለሹ አሁን ልክ እንደምትናገረው በመነጋገር መፍታት እንችል ነበር እንዳልሽው ሳትወጪ ከቤት እሱን ትተሹ፣ ይሄ ሰውዬው ብቻውን ነው፣ ቤተሰብ የለውም፣ እናት የለውም። ትተሽ ከሳትሄጂ በፊት በመነጋገር አትፈችም ነበር። አንቺ ስትሆኝ ትልቅ ጥፋት አለ። ምክንያቱም ረግጠሽ ነው የሄድሽው። ብቻውን ኩላሊቱን ሰጥቶሽ አንቺ ኩላሊቱን ተቀብለሽ ውልቅ ብለሽ እሱን ትተሽ ሄድሽ። እሱ የፈለገ ቢናገር አንቺ አዙረሽ ማሰብ አለብሽ። ያን የዋለልሽን ውለታ ማሰብ አለብሽ። የፈለገ ብናገር በጸባይ ነው መመለስ አለብሽ። ስለዚህ አንድ ከሆነ በኋላ ተመልሰን ይቅርታ አድርግልኝ ተብሎ መጠየቅ ምንም አይሰራም። ሚዲያ ላይ ወጥተዋል እኮ ይሄ ነገር፣ የሰው የራሳችሁ ገበና እኮ ሚዲያ ላይ ወጥተዋል። እኔ ወደዋለሁኝ፣ አፈቅረዋለሁ፣ ትዳሬ ነው ብለሽ ተናግረሻል። መጀመሪያ ትዳርሽ ትዳር እንደሆነ ሳታውቂ ቀርተሽ ነው። የት ነበርሽ? ትዳር እንደሆንሽ እንደምትወጂ ታውቂያለሽ።
እውነት ትተሽ ለምን ከቤት ወጣሽ? ከወደድሽው ካፈቀርሽው አሁን ሚዲያ ላይ ከወጣ በኋላ አንቺ ነሽ እኮ ሁሉ ገበናውን ዝርዝር አድርገሽ ያወጣሽው። እሱ ጥፋት የለውም። እሱ እንደውም የአክስት ልጅ ነው ተብሎ ነው፣ አክስት ልጅ ነው ኩላሊት የሰጠ ተብሎ ነው የተደበቀ። ባል እንደሆነ ራሱ አልታወቀም። ግን መጨረሻ ላይ ምስጢር ገበና እንዲወጣ ያደረግሽው አንቺ ራስሽ ነሽ። አርፈሽ ቅድሚያ ሚዲያ ላይ ሳይወጣ በፊት ይቅርታ ብትጠይቂ ኖሮ okay of course ይሄ ልጅ ይቅርልሻል። ገብቶሻል። ስለዚህ እኔ እንጃ እነሱን ለማስታረቅ ፓስተር ቸርነትም ማናት እህታችን እሷም ቀርባለች። ሁሉም ስለ ልቦናም ማነው ሀብታሙን ለማጽናናት ብዙዎቹ መጥተዋል ማለት ነው። አልተቻለም። በቃ አንዲት በእርግጥ እኔ ቅርብ ብያታለሁኝ፣ ከእሷ ጋር መኖር ግን አልፈልግም ወደፊት ብለዋል። ሩሃማ እንግዲህ ተስፋ ቆርጠዋለች። በጣም ከመጥፎ ነገር ነው ሰራሽው ማለት ነው። ከእንግዲህ ለወደፊት እኔ እንጃ የልብ ጠባሳ ነው ያስቀመጥሽለት ለሱ። ለወደፊት ራሱ አምኖ ሴት የሚቀርብ አይመስለኝም ሳስበው ቁጭ ብዬ ሳየው ሀብታሙ ሌላ ሴት ራሱ የሚያገባ አይመስለኝም። ለምን ኩላሊቱን እየሰጠው ሴት እንኳን ኪዳዳለች አይደለም የትኛው ማለት ማንኛውም ሴት አግኝቶ ሊያገባ ማለት ነው አይደል እንዴ? እዚህ ጋር እኮ የልብ ጠባሳ ነው እኮ ሊሆንለት ለሱ ማለት ነው። እሷም እንደዛው የትኛው ወንድ ነው አንቺን አምኖ የሚያገባሽ? ኩላሊቱን ተቀብለሽ የታውሽው ወንድ ትተሽው የሄድሽው የትኛው ወንድ ነው አንቺ የሚያገባሽ? አምንሽም ማለት ነው። የእውነቴን ነው የምላችሁ። በእርግጥ እሱ ለየዋነቱ እንትን ሊል ይችላል። ፈጣሪ ሊያዝን ማለት ሰው ሊያዝንለት ይችላል፣ ሊያገባም ይችላል። እሱ ደግሞ የፈጣሪ ልቦና ከሰጠው ጥሩ ርህራሄ ልብ ካለ ሌላ ሴትም ሊያገባ ይችላል ማለት ነው። ስለዚህ ሩሃማ አንቺን እኔ እንጃ አንዳንድ ወንዶች ብቻ አላውቅምና ያው አንቺን ያላዩት ያላወቁት ሊያገቡሽ ይችላሉ። ግን አንቺን ወንድ አምኖ የሚያገባሽ አይመስለኝም። ስለዚህ በጣም በጣም ራስሽ ላይ ብዙ ነገር ነው ያስቀመጥሽው። በገዛ እጅሽ በገዛ ትዳርሽ እንደዛ አድርገሽው ማድረግሽ ጥሩ ስራ አልሰራሽም ማለት ነው ሮህማን። እኔ እንጃ እንደዚህ ታያሱ ፊትሽ ጨካኝ ሰው ነው የምትመስዪው። የእውነትን ነው የምላችሁ። እንደዚህ ሰው ልጅ እኮ ዝም ብሎ ማየት ይችላል፣ መፈተሽ ይችላል ሰው ማለት ነው። ስለዚህ ሩሃማ እንደዚህ ስታዩት እንዲህ ነው ጨካኝ ሙጅሪም ነው የምትመስለኝ ሳያት ማለት ነው። እውነት ነው ለጭካኔነቷ ለሙጅሪምነቷ ነው እሱን መሰለ ልጅ ትታ ሄደችው ማለት ነው። ይበልጥሻል እንጂ መቼም አንቺ አትበልጪው ማለት ነው። ያው አለ አይደል ፍቅር ነውና ፍቅር አይን ማለት ፍቅር አይን የለውም ነው የሚባለው። ስለዚህ ፍቅር ነውና እሱ አገባሽ፣ ወደደሽ፣ አልፎ ተርፎ ላንቺ ብሎ ለፍቅሩ ስል እጁን ሶስት ቆርጦ ህይወቱን አጥፍቶ ነበረ። ሁለት ህይወት ማለት ነው። ሁለቱን አውጥቶ ላንቺ ሰጥቶሻል። አሁን ደግሞ በአንቺ ምክንያት ህይወት ማጥፋት ማለት ምን አይነት ነገር ነው አይደል እንዴ? ስለዚህ የሰራሽው ስራ በፍጹም ጥሩ አልነበረም ማለት ነው። በቃ አንዴ የሆነ ነው፣ የተደፋው ውሃ አይታፈስም። ፈጣሪ እንግዲህ የራስሽን ይስጥሽ። ሀብታሙ ምን የመሰለ ሴት የዋህ ለሱ የምትሆን እናትም እህትን የምትሆን ሴት ፈጣሪ ይሰጠዋል ብዬ አስባለሁ። ምክንያቱም የዋህነት ቅን ልብ ስላለ እንደዚህ አይነት ወንድ ነው ደግሞ የሚፈለጉ፣ ሴቶቹ ደግሞ ይፈልጉታል እንደዚህ አይነት ወንድ ማለት ነው። በአሁን ዘመን ላይ አይደለም ኩላሊት ልሰጥ በገዛ ገንዘባችን ሙጥጥ አድርጎ በልቶ የሚሄድ ጊዜው የማይታመንበት ጊዜ ላይ ነው ያለነው እና ሀብታሙ ኩላሊት መስጠቱ እኔ እንጃ በጣም ትልቅ ውለታ ነው እየዋለልሽ። እውነቴን ነው የምልሽ። እና ይሄኔ እኮ ብትኖሪ ኖሮ ሞተሽ አፈር ሆነሽ ነበረ። እሱን እኮ ለዚህ ያበቃሽ ቆመሽ እንድትሄጂ ለብሰሽ እንድትሄጂ አልጋ ላይ ተኝተሽ ስታለቅሽ ነበረ፣ የለመንሽ ነበረ። ግን ፈጣሪ ይሄን ልጅ ሰጥቶ ኩላሊቱን ከተቀበልሽ በኋላ እንደዚህ አይነት ክደት እኔ እንጃ በጣም ከባድ ነው። እኔ የፈለገ ቢኮረኩመኝ ራሱ በጸባይ ነው ይዤ የሚኖረው እንጂ ምክንያቱም ትቼ አልሄድም። ስለዚህ አንድ ከሆነ በኋላ እየየ ምንም ፋይዳ የለው አይደል እንዴ? መጀመሪያ ያው እየየ ሳንል መጥነን ማልቀስ ነው እንደሚባለው አባባል አለና ድስት ጥዶ ምን ማልቀስ ነው የሚባለው አባባል አለ። ስለዚህ ቀድመሹ መጠንቀቅ ነው ነበረብሽ። ህዝብ ፊት ላይ ይቅርታ ብትጠይቂ ባትጠይቂ ገበናችሁ ወደ ውጭ ወጥተዋል። ከእንግዲህ አንድ ላይ ብትሆኑ እንኳን የሰላም ትዳር እንደማይሆን ያው እንግዲህ ያለ ነገር መለያየት ነው። እሱ እውነቱን ነው። እንግዲህ እኔና እሷ ፊርማ አለን። ያው በእንትን ነው፣ በህግ ነው የተጋቡት። ያው ሰርጋቸው በይፋ ባይሆንም በሰርግ ነው የተጋቡት። ማለት በፊርማ ነው፣ በመንግስት እንትን ፈርሞ ነው የተጋቡትና ወረቀታችን እንቀዳለን እያለ ነበረና ያው እንግዲህ ምንም ማድረግ አይቻልም። እየመረረሽም ቢሆን ዋጥ አድርግ ማለት ነው። በገዛ እጅሽ ነው ሁሉ እየበጠበጥሽው። ሀብታሙ ምንም ጥፋት የለውም። ዛሬም ነገም ሁሉም ሰው ለሀብታሙ ነው እያዘነ ያለው። እዚህ ጋር ደግሞ ህዝብ ጠላኝ ብለሽ ሄደሽ ህይወትሽን መርዝ ጠጥተሽ ራስሽን መጉዳትሽ ራሱ እኔ እንጃ ትልቅ ራሱ ከምድርም የለሽ በሰማይም የለሽ አይደል እንዴ? ህይወቱን የራሱ እየገደለው በፈጣሪ ተቀባይነት የለውም። በቃ ከፈጣሪ ተቀባይነት የለውም። ስለዚህ በገዛ እጅሽ ነው እንትን ያደረግሽው። ሚዲያ ላይ ሳትመጪ በፊት ሀብታሙን ይቅርታ ብትጠይቂ ኖሮ ይሄ ነገር አይሆንም ነበር። ትልቅ ጥፋት አለብሽ ማለት ነው። ስለዚህ አሁን እወደዋለሁ፣ አፈቅረዋለሁ፣ ትዳሬ ነው ስትይ አይሆንም። ይሄ የማይሆን ነገር ነው። ስለዚህ እንግዲህ የዛሬ ቪዲዮ ይሄን ይመስላል። እናንተ ደግሞ ሀሳብ አስተያየታችሁን ቁጭ ቁጭ አድርጉ ማለት ነው። ሁላችሁም አብራችሁን ስለቆያችሁ አመሰግናለሁ። ለሀሳብ አስተያየታችሁም ሁላችሁም ፈጣሪ ይስጥልኝ አልኩ። እንግዲህ ወደ አዲስ ቪዲዮ እስክንገናኝ ሰላም ፍቅር ይሁንላችሁ። Bye bye።